ሰላም፣ እንደምን አላችሁ? ናታን ነኝ። ዛሬ የምንማማረው ስለ sensation እና ስለ perception ነው። ከትርጉማቸው ስንጀምር sensation ማለት ስለ አካባቢያችንና ስለ ሰውነታችን ሁኔታ መረጃ የምናገኝበትን ሂደት ነው። Perception የምንለው ደግሞ ያ ያገኘነውን መረጃ ትርጉም ሰጥተን የምንረዳበት በአይምሮ የሚከናወን ሂደት ነው። Sensation ን ስንመለከት ሁለት law ዎች አሉት። አንደኛው sensory threshold የምንለው ነው። ይህም በሁለት ይከፈላል። Absolute threshold እና difference threshold ምንለው ማለት ነው። Absolute threshold ን ስንመለከት አንድ stimulus with minimum intensity ከ150ኛውን ጊዜ የሚሰማ ከሆነ ለዛ stimulus ያ absolute threshold ኣችን ነው ማለት ነው። Difference threshold የምንለው ደግሞ ሁለት stimulus ኦች መሀል ያለን ልዩነት መለየት የምንችልበት minimum variation ወይም ደግሞ ሁለት ተቀራራቢ intensity ያላቸው stimulus ኦች ለመለየት ማዳገት የሚጀምሩበት difference ከ150 ጊዜ ብቻ የሚለይ ከሆነ difference threshold እንለዋለን። ሌላኛው ስሙ just noticeable difference ወይም JND ይባላል። በ Weber's law መሰረት JND ከአንድ constant ጋር stimulus ኡን አባዝተን የምናመጣው ቁጥር ነው። ይሄ ማለት ደግሞ constant ኡ አይቀያየርም፣ ነገር ግን intensity ው የ stimulus ኡ በጨመረ ቁጥር difference ኡን መለየት እየከበደ ይሄዳል ማለት ነው። ሁለተኛው ህግ sensory adaptation የሚባለው ነው። ይህ ደግሞ የስሜት ህዋሳቶቻችን አንድን stimulus በተላመዱት ቁጥር ወይም እዛ ውስጥ በቆዩ ቁጥር ለ stimulus ኡ ዝቅተኛ ምላሽ መስጠትና መርሳት ይጀምራሉ ማለት ነው። ወደ perception ስንመጣ perceptual process ወይም ደግሞ የማስተዋል ሂደት አምስት ባህሪያት አሉት። Selectivity of perception፣ form perception፣ depth perception፣ perceptual constancy እና ደግሞ perceptual illusion የሚባሉት ናቸው። የመጀመሪያው selectivity of perception የሚባለው attention ላይ ነው የሚያጠነጥነው። ይህ ደግሞ ካሉት stimuli ዮች የተወሰኑት ላይ ትኩረት መስጠት ማለት ነው። በአንድ ጊዜ ያለው ጫጫታ ሁሉ አይምሮአችን ያስተውለዋል፣ ያስብበታል ማለት ነው? አይደለም። ይህ የሚሆነው perception ኣችን focus እና margin የምንላቸው ነገሮች ስላሉት ነው። Focus የምንለው attention ኣችን ያለበት፣ ትኩረታችን ያለበት የምናስተውለውን ሲሆን margin ደግሞ ትኩረት ባንሰጠውም እይታችን ውስጥ ያለና በከፊል የምናስተውለው ነው። እነዚህ ሁለቱ ሊቀያየሩ ይችላሉ። አንዴ focus የነበረ ነገር margin፣ margin የነበረ ነገር focus ሊሆን ይችላል። ለምሳሌ ኳስ ጨዋታን ብንወስድ focus ኣችን የሚሆነው አጥቂው ላይ ወይም ኳሱን እየነዳ ያለ ተጫዋች ላይ ቢሆንም በረኛውና ተከላካዮቹ margin ኣችን ውስጥ ይኖራሉ። ኳሱ ወደ ጎል ከተመታ በኋላ ግን አጥቂውን ማየት ትተን በረኛውን ማየት ልንጀምር እንችላለን። ኳሱን ብቻ ሊሆን ይችላል የምናየው። ያኔ focus ኣችንና margin ኣችን shift አድርጉ ይባላል ማለት ነው። Attention ኣችን ላይ ተጽዕኖ ሊያመጡ የሚችሉ ሁለት factor ኦች አሉ። External እና internal ብለን እንመድባቸዋለን። External ብለን የምንመድባቸው factor ኦች stimulus ኡ ላይ ያሉትን ሲሆን internal የምንላቸው ደግሞ እኛ ላይ ወይም perceiver ኡ ላይ ያለውን ነው ማለት ነው። ከ external ኦቹ መሀል size አለ፣ intensity አለ፣ repetition፣ novelty ወይም newness እና movement ይካተታሉ። Size ስንል በጣም ትልቅ ነገር ስናይ ካሉት ነገሮች ለየት ያለ attention እንሰጠዋለን። Intensity ስንል ደግሞ መብራት ከሆነ፣ በጣም የበራ ድምፅ ከሆነ፣ የሚጮህ ነገር ከሰማን የተለየ attention ልንሰጠው እንችላለን። Repetition ስንል ደግሞ አንዴ attention ያልሰጠነው ነገር ደጋግመን ስናዳምጠው ወይ ስናየው ይሄ ነገር ምንድን ነው የሚል ሀሳብ ሊመጣብን ይችላል። ወደ attention ኣችን እናመጣዋለን ማለት ነው። Novelty ወይም newness ጋር ስንመጣ ደግሞ ከ background ኡ ጋር contrast ያለውን ነገር more attention እንሰጠዋለን። ለምሳሌ አስፋልት መሀል መሀል ላይ የተሳሉት ነጭ መስመሮች ከ background ኡ ከሰማያዊ color ወይም ከጥቁር ሊሆን ይችላል በደንብ contrast ስላላቸው የበለጠ attention ይስባሉ። ከዛ ውጪ attention ኣችንን የሚስበው movement ነው። የሚንቀሳቀስ ነገር ካየን ወዲያው ትኩረታችን ውስጥ ሊገባ ይችላል። Internal factor ኦች ያልናቸው ጋር ስንመለስ ደግሞ set ወይም expectancy እና motive ወይም need የምንላቸው አሉ። Set ወይም expectancy የምንለው ተዘጋጅተን የምንጠብቀው ነገር ካለ ከዛ stimulus ጋር የሚገናኙ ነገሮች ወደ ትኩረታችን የመምጣት እድላቸው ከፍተኛ ነው። Expectancy ስንል ለምሳሌ ስልክ እየጠበቀ ያለ ሰው ካለ በርቀት ለሚሰማ ስልክ ጥሪ የተሻለ attention ወይም ትኩረት ይሰጠዋል። የማይጠብቅ ሰው ደግሞ ignore ሊያደርገው ይችላል። Set ስንል ደግሞ ለአንድ ነገር ዝግጁ ስንሆን ወይም ኃላፊነት ስንወስድ ከዛ stimulus ጋር የተገናኘ ወደ ትኩረታችን ይመጣል ማለት ነው። ለምሳሌ ከአባት ይልቅ እናት የልጇን ለቅሶ መጀመሪያ ትሰማለች ወይ ከርቀት ትሰማለች ይባላል። ይህም የሆነው ምታጠባት፣ ምታባብላት ወይም ምታነሳት እናት ስለሆነች ተዘጋጅታ ትጠብቀዋለች። Motive እና need ያልነው ጋር ስንመጣ ለአንድ ነገር ያለን ፍላጎት፣ ጥማት ለዛ ነገር more ትኩረት እንድንሰጥ ያደርገናል። ካልራበው ሰው ይልቅ የራበው ሰው ከሩቅ የሚመጣ የምግብ ሽታን ይለያል። Selectivity of perception የምንላቸው እነዚህ ናቸው።